ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና እንዲሁም ሌሎች አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሉካ ሞድሪች ከሪያል ማድሪድ ጋር የሚያቆየውን አዲስ ኮንትራት እስከ ሰኔ 2023 ሊፈራረም ጥቂት ቀናት ብቻ ቀርተውታል። የወረቀት ስራዎች ተዘጋጅተዋል። ሪያል ማድሪድ የ2022/23ን የውድድር ዘመን የቡድን አካል አድርጎ ከሉካ ሞድሪች ጋር አቅዷል። ሴዝ ፋብሪጋስ በያዝነው የውድድር ዘመን መጨረሻ ከሞናኮ በነፃ ዝውውር ሊለቅ ነው ተባለ። ለኮንትራቱ ማራዘሚያ ምንም አይነት መንገድ የለም። በቅርቡ አዲስ ክለብ ይፈልጋል። ይህ በሕይወቴ ውስጥ በጣም መጥፎ ዓመት ነው። በዚህ መጨረስ አልችልም ሲል ተናግሯል። ማርካ አትሌቲኮ ማድሪድ፣ ሲቪያ፣ ጁቬንቱስ፣ አርሰናል፣ ቶተናም፣ ኢንተር ሚላን አርጀንቲናውን አጥቂ ቻርሊን አልካራዝን የማስፈረም ፍላጎት አላቸው። ተጫዋቹ እስከ 2026 የሚቆይ ኮንትራት ያለው ሲሆን የውል ማፍረሻውም 25 ሚሊዮን ዶላር ሲሆን ክለቡን ለመሸጥ 20 ሚሊዮን ዶላር ጠይቀዋል። ማንቸስተር ሲቲ የስፖርቲንጉን አማካኝ ማቴዎስ ኑሰርን ለማስፈረም ይፈልጋል። የ23 ዓመቱ ወጣት በዘንድሮ የውድድር ዘመን በአውሮፓ ከታዩ ምርጥ አማካኝ መካከል አንዱ ሆኖ ብቅ ብለዋል። ሃዛርድ ሪያል ማድሪድን መልቀቅ አይፈልግም ተባለ። ኤዲን ሃዛርድ ከሪያል ማድሪድ ጋር ያለውን ኮንትራት 2 ዓመት ቀርቶታል እና ከማድሪድ ጋር መስራት መቀጠል ይፈልጋል። ማርካ እንደዘገበው ሃዛርድ በአሁኑ ሰዓት ብዙ ጉዳት ቢያጋጥመውም አሁን ላይ በጥሩ ሁኔታ ላይ የሚገኝ ሲሆን ትኩረቱን ከሪያል ማድሪድ ጋር ባለው የወደፊት ቆይታ ላይ ነው። ካርሎ አንቸሎቲ በሃዛርድ ላይ ብዙም ባያምንም በቅርብ ጊዜ ልምምድ ላይ ባሳየው ብቃት ተደስተዋል። ክለቡም በሃዛርድ ባህሪና ፕሮፌሽናል አቀራረብ ሙሉ በሙሉ ተደስተዋል። በማድሪድ ስራውን መቀጠልና ከሌሎች ጋር በመወዳደር በአንቸሎቲ ቡድን ውስጥ ያለውን ቦታ ማሻሻልም ይፈልጋል ተብለዋል። 23ኛ ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ክስተቶች ስንመለከት የጫላ ተሽታ የፕሪሚየር ሊግ ፈጣን ጎል፣ ግብ ጠባቂ ክሌመንት ቦዮ ጎል ያስቆጠረበት፣ ኢትዮጵያ ቡና ከ3-1 ተመሪነት ወደ 4-3 አሸናፊነት፣ የድሬዳዋ የመከላከያ አስገራሚ አሸናፊነት፣ የሪችሞንድ ኦዶንጎ አስገራሚ መሳት፣ የፋሲልና ባህር ዳር ከተማ በቀይ ካርዶች የታጀበ ፍልሚያ፣ ሶስት ተጫዋቾች 11ኛ ጎላቸውን ያስቆጠሩበትና በ8 ጨዋታ 28 ጎል የተቆጠረበት ሆኗል። መድፈኞቹ የመጀመሪያ ፈራሚያቸውን ለማግኘት ከጫፍ ደርሰዋል ተባለ። ጥበበኞች የሚፈልቁበት ብራዚል የተገኘው የ19 ዓመቱ የክንፍ መስመር ተጫዋች ማርኪኒዮስ ወደ አርሰናል የሚያደርገውን ዝውውር ለማጠናቀቅ ከጫፍ ደርሷል። ስለ አርሰናል መረጃዎች የሚታወቀው ቻርልስ ዋት አሁን ባወጣው መረጃ ሳኦ ፖሎ እና አርሰናል ከስምምነት ደርሰዋል። ላለፉት ቀናት ድርድሮች ሲደረጉ ነበር። በመጨረሻም ከስምምነት ደርሰዋል። ለዝውውሩ 3 ሚሊዮን ፓውንድ ያወጣሉ ተብሎ አርሰናሎች ይጠበቃሉ። የፓሪስ ሴንት ጀርሜን ስትራቴጂ በሚቀጥለው ጥቂት ሳምንታት ውስጥ አይቀየርም ተባለ። ጁሊያን ዶናሩማ እሱ የመጀመሪያው ግብ ጠባቂ ይሆናል። ፒኤስጂ ደግሞ የኬይለር ናቫስን ለመሸጥ ፕሮፖዛል እየጠበቀ ነው። ዶናሩማ በፓሪስ ደስተኛ ነው፣ ኪሊያን ሊሄድ ይችላልም ብሎ ዘግቧል ፋብሪዚዮ ሮማኖ። ሪያል ማድሪድ ኪሊያን ምባፔን በክረምቱ ዝውውር ለማስፈረም የበለጠ እምነት እንዳለው ዘግቧል። ፈረንሳዊ ኢንተርናሽናል አሁን ኮንትራቱ ሊጠናቀቅ 6 ሳምንታት ብቻ የቀረው ሲሆን ይህ ከፓርክ ደ ፕረንስ በነፃ ዝውውር የሚለቅ ይሆናል። ምንም እንኳን ፓሪስ ሴን ጀርማን ከዓለም ዋንጫ አሸናፊ ኮከብ ጋር በቅርብ ጊዜ በአዲስ ውሎች ለመስማማት ቢሞክርም ተጫዋቹ አሻፈረኝ ማለቱን ቀጥሏል። የማድሪድ ባለስልጣናት ለፓሪስ እንደተናገሩት የ23 ዓመቱ ወጣት ወደ ላሊጋው የሚያደርገውን ጉዞ በቅርብ እንደሚያጠናቅቅ ለሰዎች መናገራቸውም ገልጸዋል። በሌላ ዘገባ ደግሞ ቀደም ሲል ምባፔ በ May 21 የሚጠናቀቀውን የሊግ አንድ ውድድር እስኪያበቃ ድረስ ለወደፊቱ ማረፊያ ምንም አይነት ጋዜጣዊ መግለጫ እንደማይሰጥ ተናግሯል። ምባፔ በዚህ season በፈረንሳይ ከፍተኛ ሊግ እና በቻምፒዮንስ ሊግ ባደረጋቸው 41 ጨዋታዎች 30 ጎሎችና 19 አሲስቶች ማድረጉ ይታወሳል። ባጭሩ ማድሪድን ኤምባፔ ዘንድሮ እንደሚያስፈርም እርግጠኛ ነው። ይህ ለደጋፊ ጥሩ ተስፋ ሰጪ ሆኖ ብቅ ብሏልም ተብሏል። በክረምቱ የተጫዋች ዝውውር መስኮት ሪያል ማድሪድ ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ማሪያኖ ዲያዝ ነው። ከማሪያኖ ዲያዝ ፈላጊ ክለቦች መካከል የቱርኩ ክለብ ፌነርባቼ አንዱ ሲሆን ፌነርባቼ ከተጫዋቹ ጋር በግል መስማማት ከቻለ ለሪያል ማድሪድ ተጫዋች የዝውውር ሂሳብ 6 ሚሊዮን ዩሮ ይከፈላል። ማሪያኖ ዲያዝ ከኦሎምፒክ ሊዮን 2018 በ21 ሚሊዮን ዩሮ ወደ ሪያል ማድሪድ መምጣቱም ይታወሳል። ሪያል ማድሪድ በዚህ የውድድር ዓመት በላሊጋው 79 ጎሎችን አስቆጥረዋል። ይህ ደግሞ በአምናው የውድድር ዓመት ጋር ሲነጻጸር የ12 ጎሎች ልዩነት አለው። 2000 19-20 የውድድር ዓመት ጋር ሲነጻጸር ደግሞ የ9 ጎሎች ልዩነት ያስመዘግባል። ለዚህም ምክንያት ቤንዜማና ቪኒሺየስ ናቸው። ገና ሁለት ጨዋታዎችም ይቀራሉ ተብለዋል። በኢትሃድ ስታዲየም ዙሪያ ለሰርጂዮ አጉዌሮ ተብሎ የተሰራው ሐውልት አጉዌሮ ይልቅ የማድሪድ ተጫዋች ቶኒ ክሩስን ይመስላል የሚል በሐውልቱ ቀራጮች ላይ ቅሬታ እየቀረበ ይገኛል። ክስተቱ በተለያየ ሚዲያዎችና በእግር ኳስ ወዳጆች አነጋጋሪም ሆኗል። ቪኒሺየስ በሪያል ማድሪድ ቤት ለማቆየት እየተሰራ ያለው ስራ እየተጣደፈ ነው ተብለዋል። ማርካ እንደዘገበው በክለቡ በጣም እየደመቁ ካሉ ወጣቶች ተጫዋቾች መካከል አንዱ የሆነው ቪኒሺየስ ጁኒየር በሪያል ማድሪድ ቤት ተጨማሪ ዓመታት የሚያቆየውን ውል ለመፈራረም እጅጉን መቃረቡ እየተሰማ ይገኛል። ቪኒሺየስ እስከ 2025 የሚያቆየውን ውል ቢኖረውም ማድሪድ ቪኒሺየስን የረጅም ጊዜ እቅድ አካል አድርጎ መቀጠል ስለሚፈልግ እስከ 2028 ድረስ በቤርናባው ውስጥ የሚያቆየውን አዲስ ውል ሊያቀርብለት መዘጋጀቱን ታውቋል። ቪኒሺየስ ውሉን ከፈረመ በኋላ የውል ማፍረሻ 1 ቢሊየን ይሆናል። ቪኒሺየስም ክፍያውን ከ3.5 ሚሊዮን ወደ 10 ሚሊዮን ዩሮ ከፍ የሚል ይሆናል። በነገራችን ላይ በክለቡ ዝቅተኛ ተከፋይ ከሚከፈላቸው ተጫዋቾች አንዱ ቪኒሺየስ ሲሆን አንድም ጊዜ የክፍያ ጭማሪ ጠይቆ አያውቅም። ቤንዜማና ቪኒሺየስ ጁኒየር በዚህ የውድድር ዓመት በሁሉም ውድድሮች ከ100 በላይ ጎሎችን ቀጥተኛ ተሳትፎ አድርገዋል። ሌላ መረጃ ስንመለከት በፈረንሳይ ሊግ አንድ እና በሻምፒዮንስ ሊጉ ሜሲ፣ ኔይማር እና ምባፔ 51 እና 39 አሲስቶችን ማድረግ ችለዋል። በአጠቃላይ 90 ጎሎች ላይ ሶስቱ ተጫዋቾች ቀጥተኛ ተሳትፎ ማድረግ ችለዋል። ነገር ግን ቪኒሺየስ ጁኒየር እና ቤንዜማ በላሊጋውና በቻምፒዮንስ ሊግ 62 ጎሎችና 31 አሲስቶችን በአጠቃላይ በ93 ጎሎች ላይ ቀጥተኛ ተሳትፎ በማድረግ ከኤምኤንኤም የተሻለ ሆነው ችለዋል። የውድድር ዓመቱ ከመጀመሩ በፊት ኤምኤንኤም የዓለማችን አስፈሪው ሶስትዮሽ ጥምረት ተብሎ ሲወሰድ ነበር። ለቪኒና ለቤንዜማ ግን ማንም ትኩረት አልሰጠም ነበረ። ባርሴሎናዎች ሮበርት ሌዋንዶስኪ ለማስፈረም የፋይናንስ አቅም የላቸውም ተባለ። ገንዘባቸውን በቅደም ተከተል ለማግኘት በዚህ የክረምት ወቅት ሽያጭን እንጂ ግዢን ማከናወን አይፈልጉም ተብሏል። ማንቸስተር ሲቲ ለጋብሪኤል ጀሱስ ዝውውር 60 ሚሊዮን ፓውንድ እየጠየቁ ሲሆን አርሰናል ግን 40 ሚሊዮን ዩሮ አቅርቧል። ይህ ድርድር እንዳለ ሆኖ ሁለቱም ክለቦች ዝውውሩን የመጨረሻ አድርገው በመመልከት ውይይቱን የሚያደናቅፍ ነገር እንደማይኖርና ስምምነት ላይ መድረስ እንደሚችሉም ያምናሉ። የዝውውር expert ፋብሪዚዮ ሮማኖ ስለ ኤዲ ንኬቲያ ሁኔታ ወቅታዊ መረጃ ሰጥቷል። ኮንትራቱን ለማራዘም በጣም እየገፋ ነው፣ መድፈኞቹ ይህን ማድረግ ይፈልጋሉ ሲል ለጋዜጣ ዴሎ 5 የዩቲዩብ ቻናል ተናግሯል። ማራዘም ቀላል ነው፣ ምክንያቱም በዝውውር ብዙ የቡንደስሊጋና የፕሪሚየር ሊግ ክለቦች እንደ ክሪስታል ፓላስ፣ ዌስትሃም ቀርበው ነበር። አሁን ግን ተጨማሪ ደቂቃዎችን እየተጫወተ ነው እና ስለዚህ ኒኬታ ምናልባት ሊፈርም ይችላልም ተብለዋል። ጋሪ ኔቪል ስለ አርሰናል ሲናገር ሰኞ ምሽት ላይ አርሰናል ከኒውካስል የሚያደርገውን ጨዋታ ከባድ ይሆንበታል። በተለይ እሁድ ስፐርሶች በርንሌን የሚያሸንፉ ከሆነ በጣም ይከብዳቸዋል። በሊጉ በመጨረሻ ጨዋታ ኤቨርተን ነጥብ የሚፈልግ ከሆነ አርሰናል ሁለት ከባባድ ጨዋታዎች ይኖሩታል። ሳስበው ቶተናም በርንሌን ያሸንፋል። አርሰናል ደግሞ የቀሩት ሁለት ጨዋታዎች ማሸነፍ ይኖርበታል። ግን አርሰናሎች ያንን የሚያደርጉ አይመስለኝም ሲል ተናግረዋል። ከጁቬንቱስ ጋር በተያያዘ ቅርብ የመረጃ ምንጭ እንደሆነ የሚነገርለት ማርሴሎ ቼሮ ያወጣው መረጃ ስለ ዲባላ ኢንተር ሁሌም ተመራጭ ነው፣ ነገር ግን አርሰናል በቀጣይ ዓመት ቻምፒዮንስ ሊግ የሚሳተፍ ከሆነ ተጫዋቹ ቀጥታ መድፈኞቹን ይዘዋወራል ብሎ ተናግሯል። ትሬንት አሌክሳንደር አርኖልድ እኔ እንደማስበው በተለይ እንደ ቡድን ክሎፕ ከመጣ ጀምሮ እስካሁን ያላሸነፍነው ዋንጫ ይህ ነው። ስለዚህ እኔም በግሌ ቡድኑን በእጃችን ማስገባት የምፈልገው ይህን ዋንጫ ነው ሲል ተናገረ። የፒኤስጂው ዳይሬክተር ሊዮናርዶ ማውሪሲዮ ፖቼቲኖ ለመተካት የፖርቶን አሰልጣኝ ሰርጂዮ ካንሴሊዮን አግኝቶ አነጋግሮታል ተብሏል። አንጀል ዲማሪያ ጁቬንቱስን በነፃ ለመቀላቀል ከጫፍ ደርሷል ተባለ። አርጀንቲናዊ በፒኤስጂ ያለውን ኮንትራት በክረምቱ ይጠናቀቃል። እስካሁን ከክለቡ ምንም አይነት አዲስ ኮንትራትም አልቀረበለትም ተብለዋል። እንደ ፉት መርካቶ ዘገባ ኪሊያን ምባፔ ከፓሪስ ሴን ጀርሜን የሚለቅ ከሆነ የቡድን መሪዎች አትሌቲኮ ማድሪድ ፖርቹጋላዊውን አጥቂ ፊሊክስን ማስፈረም ይፈልጋሉ እየተባለም ይገኛል። ቲሞ ወርነር ሲናገር ከሊቨርፑል ጋር መጫወት በጣም አስደሳች ነው። በጣም በጥልቀት ይከላከላሉ፣ ምክንያቱም እነሱ በጣም ደፋር ናቸው፣ እንዲሁም በጣም ከፍ ብለው ይከላከላሉ። ስለዚህ ምናልባት እኔ የእግር ኳስ ዘይቤ ጋር ይስማማሉ፣ ደስ ይላል ሲል ተናግረዋል። እንደ ፋብሪዚዮ ሮማኖ ዘገባ የኢንተር አለቆች የኢቫን ፔሪሲችን ኮንትራት ማራዘም ይፈልጋሉ። ነገር ግን የተጫዋቹ ኮንትራት ለማራዘም አሁን ካቀረቡት የተሻለ የኮንትራት ማራዘሚያ ጥያቄ ማቅረብ አለማሰባቸውም ቼልሲዎች ክሮኤሽያውን ኮከብ በቅርቡ እየተከታተሉ ይገኛሉ።
ይህ እጅግ በጉጉት ሲጠበቅ የነበረው ነው። እንደው ዛሬ ቀኑ ደርሷል። ሁሉም ለምሽቱ ጨዋታ የተዘጋጀ ይመስላል። የሁለት አሰልጣኝ ታክቲክ ለማየት ያቋመጠ የለም። ምን አይነት ጨዋታ ይዘው ይቀርባሉ የሚለውን ለማየት ሁሉም 12 ሰዓት ከ45 በጉጉት እየተጠባበቀ ነው። የዋንጫው ባለቤት ማን ይሆናል? ሊቨርፑል ወይስ ቼልሲ? የቡድን ዜና ስንመለከት በሊቨርፑል በኩል አማካኙ ፋቢኒዮ በጉዳት ከምሽቱ ውጭ ሆኗል። ቀጣዩም በሊጉ የሚደረገው ጨዋታም ያመልጡታል። ብራዚላዊው ጥበበኛ ሮቤርቶ ፊርሚኖ ከደረሰበት ጉዳት አገግሞ ለምሽቱ ጨዋታ ዝግጁ ነው። በሊቨርፑል በኩል ከፋቢኒዮ ውጪ ሁሉም ተጫዋቾች ዝግጁ ናቸው። በቼልሲ በኩል ቤን ቺልዌል እና ካሉም ሆድሰን በጉዳት ምክንያት ዛሬ ለቼልሲ ግልጋሎት አይሰጡም። ማቴዎ ኮቫቺች እና ኒጎሎ ካንቴ ከጉዳታቸው አገግመው በትናንትናው ዕለት ከቡድናቸው ጋር ልምምድ እንደሰሩ ተገልጿል። ግን ለዛሬ ጨዋታ ይደርሳል ወይስ አይደርሱም የሚለውን ነገር አልተረጋገጠም። የእርስ በርስ ግንኙነታቸውን ስንመለከት ሊቨርፑልና ቼልሲ በታሪክ 191 ጊዜ ተገናኝተዋል። በ191ዱ ግንኙነታቸው ሊቨርፑል በቼልሲ ላይ የበላይነት አለው። 191 ጨዋታ አድርገው 83 ሊቨርፑል ሲያሸንፍ፣ 43 አቻ፣ 65ቱን ደግሞ ቼልሲ አሸንፏል። አንዳንድ እውነታዎች ስንመለከት ጆርዳን ሄንደርሰን በታሪክ ስድስት የተለያዩ ዋንጫዎችን ያነሳ የመጀመሪያው የሊቨርፑል ካፒቴን ሊሆን ይችላል። ሊቨርፑል ዛሬ ካሸነፈ በአንድ season ለሁለተኛ ጊዜ ሊግ ካፕ እና ኤፍኤ ካፕ ዋንጫን ያነሳ የመጀመሪያ ቡድን ይሆናል። በአንድ season የሊግ ካፕ እና ኤፍኤ ካፕ ዋንጫ ያነሱ ቡድኖች 1993 አርሰናል፣ 2001 ሊቨርፑል፣ 2007 ቼልሲ፣ 2019 ማንቸስተር ሲቲ ናቸው። በዘንድሮ የውድድር ዘመን አስቀድመው ጎል ባስቆጠረባቸው 42 ጨዋታዎች ሽንፈት ያላስተናገደው ሊቨርፑል 38 ሲያሸንፍ አራት ጊዜ አቻ ወጥቷል። በዚህ የውድድር ዘመን 59 ጨዋታውን አድርጎ 142 ጎሎችን ሲያስቆጥር ይህም በክለቡ ታሪክ በአንድ የውድድር ዘመን ከፍተኛ ሪከርድ ሆኖ ተመዝግቦለታል። በየርገን የሚመሩት ቀያዮቹ ጭራቆች ከ2019 ጀምሮ ሰባት የፍጹም ቅጣት ምት መለያዎችን መትተው ያሸነፉት አራት ሲሆን በሶስቱ ተሸንፈዋል። የርገን ክሎፕ ቼልሲን 18 ጊዜ ገጥመው ድል የቀናቸው በስድስት ጨዋታ ብቻ ነው። 8 አቻ፣ አራት ሽንፈት። ቼልሲ ይህን በተከታታይ ዓመት ሶስተኛው የኤፍኤ ካፕ ፍጻሜ ጨዋታ ነው። ዛሬ የሚሸነፍ ከሆነ በተከታታይ ሶስት የውድድር ዘመን ለኤፍኤ ካፕ ዋንጫ ፍጻሜ ደርሶ የተሸነፈ በታሪክ የመጀመሪያ ክለብ ይሆናል። ቼልሲ በዌምብሌ ስታዲየም ባደረጋቸው ያለፉት አራት የፍጻሜ ጨዋታዎች ማሸነፍ አልቻለም። 2022 በሊቨርፑል ተሸንፎ የሊግ ካፕ ዋንጫን አጡ። 2021 በሌስተር ተሸንፎ የኤፍኤ ካፕ ዋንጫን አጡ። 2020 በአርሰናል ተሸንፎ የኤፍኤ ካፕ ዋንጫን አጥተዋል። 2019 በማንቸስተር ሲቲ ተሸንፎ ካራባኦ ካፕ ዋንጫን አጥተዋል። ለመጨረሻ ጊዜ በዌምብሌ ድል የቀናቸው 2018 ኤደን ሃዛርድ ባስቆጠረው ብቸኛ ጎል ማንቸስተር ዩናይትድን 1-0 ባሸነፉበት ጨዋታ ነው። ከብሔራዊ ቡድን ጨዋታ በኋላ ወደ ሜዳ እመለሳለሁ ሲል አዲስ ግደይ ተናገረ። በኢትዮጵያ ፕሪሚየር ሊግ የቅዱስ ጊዮርጊሱ የመስመር አጥቂ አዲስ ግደይ በቅርቡ በጉዳት ከሜዳ መውጣቱ ይታወሳል። በወቅቱ የአዲስ ጉዳት የከፋ መምሰሉ ተከትሎ ተጫዋቹ ጨምሮ በርካቶች ማዘናቸው የሚታወስ ነው። ከጉዳት ጋር ተያይዞ ስፖርት 52 ጋር ቆይታ ያደረገው አዲስ ጉዳቱ የከፋ ባለመሆኑ ከብሔራዊ ቡድን ጨዋታ በኋላ ወደ ሜዳ እንደሚመለስም ተነግሮታል። በእስራኤል ላይ የሚገኘው ድንቅ ሀበሻ እሸቴ አወቀ በእስራኤል ዋና ከተማ ኢየሩሳሌም ያደገ ትውልድ ኢትዮጵያዊ ተጫዋች ነው። በታዳጊነቱ በሃፖል ካታሞን የሃፖል ኢየሩሳሌም ደጋፊዎች ክለባቸውን በመጥፎ አመራር መመራቱ በመሰረቱት ክለብ ተጫወተ። ሃፖል ካታሞን ከሃፖል ኢየሩሳሌም በላይ በኢኮኖሚው ሲዳብር ሃፖል ኢየሩሳሌምን በመግዛት አንድ ክለብ ሆኑ። እሸቴ አወቀ በ2021 የውድድር ካታሞን ወደ አንደኛ ዲቪዚዮን እንዲያድግ ከፍተኛ ጥረት አድርጓል። እሸቴ ክለቡ እንዲያድግ ካደረገው ጎሎች መካከል አንዱ ማስቆጠር ችሏል። በዚህ ዓመት በእስራኤል ፕሪሚየር ሊግ የመጀመሪያዎቹ ጨዋታዎች ላይ ሊጉ ውስጥ ባለው ፍጥነት እና አካል ብቃት የተነሳ ተቸግሮ ነበር። ነገር ግን በሚገርም ሁኔታ ተጫዋቹ ራሱ ላይ በመስራት የቡድን ዋና ተጫዋች መሆን ችሏል። በተደረጉ ጥሎ ማለፍ ጨዋታዎች ላይ ባሳየው አስገራሚ አቋም የቡድን ምርጥ ተጫዋች ተብሎ ተመርጧል። ሀፖል ኢየሩሳሌም ተርፏል። የ23 ዓመቱ እሸቴ አወቀ የተከላካይ አማካኝ ሲሆን በዚህ ዓመት በሊጉ ውስጥ ያስመዘገባቸው ቁጥሮችም ብዙ ናቸውም ተብሏል። ስንመለከት 26 ጨዋታዎች በ10 ጨዋታዎችን በመቀየር በመግባት 1569 ደቂቃዎችን በሜዳ ላይ በማሳለፍ ከ489 ኳሶች ቅብብሎች 396 የተሳኩ ኳሶች ሲያደርግ ከ264 ሸርታቴዎች 108 የተሳኩ፣ ከ75 የአየር ኳሶች 24 አሸንፏል። እሸቴ አወቀ ለኢትዮጵያ ብሔራዊ ቡድን መጫወት የሚችል ሲሆን የኢትዮጵያ እግር ኳስ ፌዴሬሽን ማሻሻል የሚገባውን አሻሽሎ ተጫዋቹን ወደ ብሔራዊ ቡድን ማምጣት አለበት ሲል ድሬገጽ ተናግሯል።
ሳዲዮ ማኔ እኔ ራሴን ከማንም በላይ አድርጌ አላስብም። ስራዬን በደንብ እሰራለሁ። በሴኔጋል ውስጥ ላሉ የሰፈሬ ሰዎች ስለሚቀጥለው ምግቦች አብዝቼ እጨነቃለሁ። ለዚህም ሁል ጊዜ ቦታዬን ላለማጣት በጥሩ አቋሜ ላይ ለመሆን የምለፋው፣ ምክንያቱም ኮንትራቴን ላጣ እችላለሁ። ይህን ከሆነ የሰፈሬ ሰው ሊራብብኝ ይችላል። ባሎንዶር ከአይምሮዬ ውስጥ የለም፣ ምክንያቱም እሱን በማሸነፍ የተራበውን ሰው ማጥገብ አይቻልም። እኛ ደግሞ ሁላችንም በራሳችን መንገድ ምርጥ ነን ሲል ተናግሯል። ባሳለፍነው ሐሙስ የማንቸስተር ዩናይትድ ቦርድ ከኤሪክ ቴንሃግ ጋር ምክክር ማድረጋቸው አይዘነጋም። ማን ይውጣ ማን ይግባ በሚለው ጉዳይ ላይ የተወያዩ ሲሆን ኤሪክ ቴንሃግ ማቲያስ ዴላይት እና ፍራንክ ዲዮንግን እንደሚያስፈርሙ ጠይቆ የክለቡን ስካውቶች እንዲስማሙ ተገልጿል። ዣቪ አሁን እያደረገ ባለው ጋዜጣዊ መግለጫ ስለ ዲዮንግ ተጠይቆ ዣቪ ፍራንክ ለእኔ በጣም አስፈላጊ ተጫዋች ነው፣ ግን በዛ መጠን ክለቡ የፋይናንስ ችግር አለበት። የማይነኩ፣ ለዝውውር የማይቀርቡና የማይሸጡ ተጫዋቾች ተለይተዋል። የኔ እቅድ ግልጽ ነው። በቀጣዩ ዓመት አንድ ነገር ለመውሰድ በኢኮኖሚ ምን ደረጃ ላይ እንዳለን ማወቅ አለብን ሲል ተናግሯል። ዣቪ ስለ ሌዋንዶስኪ ውል ለመፈረም ሲመጣ እድሜ አይመለከተኝም። ዳኒ አልቬስም በ38 ዓመቱ ነው ያስፈረምነው። በዚህ ዕድሜ ውስጥ ያሉ ተጫዋቾች ራሳቸውን ይንከባከባሉ፣ የበለጠም ፕሮፌሽናል ናቸው። አልቬስ፣ ኢብራሂሞቪች፣ ሞድሪች፣ ክርስቲያኖ ሮናልዶ፣ ሜሲን ለምሳሌ መጥቀስም እንችላለን ሲል ተናግሯል። የፕሪሚየር ሊግ የዓመቱ ምርጥ ተጫዋች ለመሆን የታጩ ተጫዋቾችን እስካሁን ያላቸው ቁጥራዊ መረጃ ስንመለከት የሊቨርፑል ተጫዋች ትሬንት አሌክሳንደር አርኖልድ 31 ጨዋታዎችን አድርጎ ሁለት ጎሎች ሲያስቆጥር 12 assist እና 17 clean sheet አለው። ጃሮድ ቦውን የዌስትሃሙ ተጫዋች 34 ጨዋታዎች 10 ጎሎች እና 10 assist ኦች አለው። ጆዋ ካንሴሎ የሲቲው የመስመር ተጫዋች 34 ጨዋታዎች አድርጎ አንድ ጎል፣ 7 assist እና 19 clean sheet አለው። ኬቪን ዴብሩይን ቤልጂየማዊ የሲቲ ተጫዋች 28 ጨዋታዎች አድርጎ 15 ጎሎች አስቆጥሮ 7 assist ኦችን አድርጓል። እንዲሁ ቡካዮ ሳካ የአርሰናሉ ተጫዋች 36 ጨዋታዎች አድርጎ 11 ጎሎች፣ 6 assist አድርጓል። መሐመድ ሳላህ 34 ጨዋታዎች አድርጎ 22 ጎልና 13 assist ኦችን አድርጓል። ሰን ሂንግሚን 33 ጨዋታዎች 21 ጎሎች፣ 7 assist። ጄምስ ዋርድ ፕራውስ 34 ጨዋታዎች አድርጎ 9 ጎሎችና 5 assist ኦች አሉት። ዲሚታር ቤርባቶቭ እና ፓትሪክ ቪዬራ ፔፕ ጋርዲዮላ ተጫዋቹን በስብዕና ማሰልጠን እንደማይችል ተናግረው ነበር ተባለ። ሳዲዮ ማኔ ለሊቨርፑል ከቼልሲ ጋር ባደረጋቸው ጨዋታዎች ስድስት ጎሎች አስቆጥረዋል። ከ2016 ቼልሲ ላይ ይህን ያህል ጎሎች ያስቆጠረ ተጫዋች የለም። ሊቨርፑል እና ቼልሲ በኤፍኤ ካፕ ጨዋታ ዛሬ ለ12ኛ ጊዜ ይገናኛሉ። የዛሬውን ጨዋታ ሳይጨምር ባደረጓቸው ያለፉት 11 ጨዋታዎች ሊቨርፑል ማሸነፍ የቻለ ሲሆን አራቱን ብቻ ነው እነሱን ያሸነፉት። በ11ዱ ጨዋታ ግንኙነታቸው ለፍጻሜ የተገናኙ አንድ ጊዜ ብቻ ነው፣ 2012። ዛሬ በ12 የኤፍኤ ካፕ ጨዋታ ግንኙነታቸው ሁለተኛው የፍጻሜ ጨዋታ ሆኖ ተመዝግቧል። እንደ አውሮፓውያን አቆጣጠር ከ2007 የእንግሊዝ ፕሪሚየር ሊግ የውድድር ዓመት ጀምሮ የኤፍኤ ካፕ ዋንጫ ያነሱ ክለቦችን ስንመለከት 2007 ላይ ቼልሲ ሲያነሳ፣ 2008 ላይ ፖርትስማውዝ፣ 2009 ቼልሲ፣ 2010 ቼልሲ፣ 2011 ላይ ማንቸስተር ሲቲ፣ እንዲሁ ቼልሲ በ2012 ሲያነሳ በ2013 ዊጋን አትሌቲክስ አንስቷል። አርሰናል በ2014 እና በ2015 ሲያነሳ 2016 ላይ ማንቸስተር አንስቷል። እንዲሁ 2017 አርሰናል ሲያነሳ፣ 2018 ቼልሲ፣ 2019 ማንቸስተር ሲቲ፣ እንዲሁ አርሰናል 2020 ላይ ሲያነሳ ባሳለፍነው 2021 ሌስተር አንስቷል። መጥፎ ታሪክ ያለው ሊቨርፑል ዛሬ ከቼልሲ ጋር የፍጻሜ ጨዋታውን ያደርጋል። ሰላም ሰላም፣ እንደምን ቆያችሁ። አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል እና ስለ ቼልሲ እንዲሁም የአውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ባርሴሎና ማርኮ አሎንሶ ለግራ የኋላ ክፍል አዲስ እጩ አድርጎ እየሰራ ነው። እሱ አሁን በቦርዱ ግምት ከገቡ ሶስት አራተኛ አማራጮች አንዱ ነው። ባርሳ ስለ ማርኮስ ጥሩ መረጃ አለው። አሎንሶ ከቸልሲ ጋር ያለውን የአሁኑ ስምምነት በ June 2023 ያበቃል ተብሏል። ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe ና የደወል ምልክቱን መጫኑን አይርሱ። ብሩህ ጊዜ ብሩህ ቀን ይሁንልዎ።